ግራ እዚህ ጋር ጥያቄ ነው አለ፣ ይኸው አምጣ።
የመጨረሻ ነውጣ።
የደስታዬ የደስታዬ ንጉሥ ለሆነ
በይሁዳ አንበሳ ከዚህ በላይ ይገባዋል።
የደስታዬን እልልታ፣ የደስታዬን እልልታ ንጉሥ ለሆነው ጌታ፣ የደስታዬን እልልታ፣ የደስታዬን እልልታ አሰማለሁ ለጌታ። የደስታዬን ጩኸት፣ የደስታዬን ጩኸት ለንጉሠ ነገሥት፣ የደስታዬን ጩኸት፣ የደስታዬን ጩኸት እስኪ ልጩህለት።
ኢየሩሳሌም በዮሐንስ ራእይ ላይ የንጉሱ ከተማ የምትባለው ስትታይ በራእይ ይሄ የእግዚአብሔር ሰው ዮሐንስ ልኬቷን፣ ስፋቱን፣ ምናምኑን ምናምኑን ነገራችሁ እና እናንተ እያነበባችሁ ስትሄዱ ዮሐንስ ራእይ ላይ ምዕራፍ 21 ላይ እያነበባችሁ ስትሄዱ አንድ ቦታ ጋር መድረሳችሁ አይቀርም። ስፋቱን፣ ቁመቱን፣ ምናምኑን ሲለካላችሁ አዎ የሆነ ከተማ ነው፣ wow የሆነ መቅደስ ነው እያላችሁ ነው የምታዩት። ነገር ግን ይቀጥልና ምዕራፍ 21 ሊጠናቀቅ ሲል እንደዚህ ይላችኋል፣ በዛም መቅደስ የለም። ዮሐንስ ራእይ ምዕራፍ 21 ላይ ነው ያለሁት። Alright፣ ቁጥር 15 ጀምሮ የተናገረኝንም ከተማይቱን ደጆቿን ቅጥሯን ይለካ ዘንድ የወርቅ ዘንግ ነበረው። ከተማይቱ አራት ማዕዘን ነበራት፣ ርዝመቷ እንደ ስፋቷ ልክ ነው። ምክንያቱም ቅድም ሳነብላችሁ 500 በ500 ነው። ስለዚህ ርዝመቱና ስፋቱ ምንድን ነው? ኢየሱስ ያድናል። ከዛ ልኬቷንና ከተለያየ ድንጋይ እንደተሰራች እየነገራችሁ ቆየ እስከ ቁጥር 21 ድረስ። ቁጥር 22 ላይ ሁሉን የሚገዛ ጌታ አምላክና በጉ መቅደሷ ናቸው፣ መቅደስ በእርሷ ዘንድ አላየውም። ምን እየነገራችሁ ነው? ልኬቱን ምኑን ከነገራችሁ በኋላ በጉ ራሱ መቅደሷ ነው። ስለዚህ ሌላ መቅደስ አላየውም። አሃ፣ ምንድነው ስትለካ የነበረው? Spiritual። በስጋ የሚለካ ምንም ነገር የለም። ምንድነው? መንፈሳዊ ነው። So like መስዋዕት ምናምን እያላችሁ መሰዊያ እያላችሁ ከሄዳችሁ በኋላ ሕዝቅኤልን ምናልባት ስታነቡት okay የሆነ ቦታ ተገንብቶ የሚመጣ ነገር ነው እያላችሁ ነው የምትሰሙት። No, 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 no። መጨረሻ ላይ ግን ይሄንና ምንም አይነት መቅደስ የለም። ስለዚህ ልኬቱ በስጋ የምትጠብቁት ነገር አይደለም ማለት ነው። አሁን ከዚህ በኋላ የምነግራችሁ ነገር dangerous ነው። So ሌላ ልኬት የለም። የተለካው ራሱ ካባሶ ፍርሃቴ፣ ሌላ ምንም የተለካ ነገር የለም። ማያካታታ የተለካው ሕዝቅኤል ሲለካ የነበረው አንድ ነገር ብቻ ነው። Even መሰዊያ ብሎ የሚለካ ከሆነ እያወራ ያለው መሰዊያ እናንተ የምታመጡትን አምልኮ ነው እንጂ ሌላ ሄደ ስጋ የምትሰዋው ነገር የለም። ቁመቱን እየለካለ ሲሄድ የሆነ መሬት ላይ ሜትር አስቀምጠ ለክተ እዚህ ጋር ነው ግንቡ፣ ስፋቱ እና ልኬቱ እዚህ ጋር ነው ምትለው ነገር የለም። ልክ ተናግሮ ሲያበቃ ነገሩ spiritual ነው። ለካ እያወራ ያለው መቅደስ በጉንና ቤቱን ነው። ስለዚህ ዛሬ ልካችሁ ልነግራችሁ ነው። እየተለካ ያለው መሬት ላይ ያለ ነገር አይደለም። ልኬቱ የሚያወራው ስለ መቅደሱ ነው፣ ስለ በጉና ስለ church ነው። So it is about you, it is about ነብይ ነው። የነብይን ነገር preach ማድረግ ወይም teach ማድረግ አይቻልም። ሕዝቅኤል ነብይ ነው። የነብይን ነገር አይ ካንት ቲች ኢት። So እየተናገርኳችሁም I prophesy።
ዙፍራ ካደሊጋ። ይሄ ሕዝቅኤል ነብይ ነው። የሕዝቅኤልን ነገር ሊያወራ የሚችለው is a prophet፣ ከ prophet ም ደግሞ a senior prophet። Are you with me? Are you sure? ዝግጁ ናችሁ? ልቀጥል። ሕዝቅኤል የመቅደሱን ቦታ ማየት የጀመረው ምዕራፍ 40 ቁጥር 1 ላይ በተማረክን በ25ኛው ዓመት ነው ይላቸዋል። በአንደኛው ወር በ10ኛው ቀን ላይ ነው። የሆነ ዓመት ላይ ነው ማየት የጀመረው። ከዛ በፊት ይሄንን ራእይ እግዚአብሔር ለሕዝቅኤል አላሳየውም። እግዚአብሔር አንዳንድ ራእይ ለማሳየት ጊዜ ይጠብቃል። ማለቴ በደንብ ስሙኝ። ትላንትና ማታ ያላያችሁትን ዛሬ የምታዩታለን። ለምን? ጊዜው ዛሬ ነው። ትላንት አላየህም ማለት አታይም ማለት አይደለም። ጊዜው ስላልነበረ ነው። የዛሬ መኝታ ግን ይለያል። I don't know እድሜያችሁ ስንት እንደሆነ እናንተ ታውቃላችሁ። Point ኡ ግን ይሄ ነው። በ19 ዓመት አልመጣም፣ በ18 አልመጣም፣ በ20 አልመጣም፣ በ30 አልመጣም ማለት አይመጣም ማለት አይደለም። ጊዜውና ዘመኑ አሁን ስለሆነ ነው። ዛሬ ማታ የሆነ ሰው ያልማል፣ የሆነ ሰው ራእይ ያያል። ጊዜው Sit down, sit down please, sit down, sit down። አጠገባችሁ ላለ ሰው እስካሁን አላየሁም ማለት በሉት፣ አላይም ማለት አይደለም። ዛሬ night ይጀምረኛል። ከዚህ afternoon በኋላ ታሪኬ ወደ ራእይ ዓለም ይገባል። እስከ ዛሬ የሰማይ ጉብኝት አልመጣም ማለት አይመጣም ማለት አይደለም። እግዚአብሔር የቀጠረው ጊዜ ስለነበረ ነው። The time has come, the time has come, the hour has come. Somebody shout yeah! ጊዜው መምጣቱን እንዴት ነው የምናውቀው? ጊዜው መምጣቱን የምናውቀው እግዚአብሔር ይህን ቃል እንድትሰሙ ስለፈለገ ነው። ጊዜው ባይሆን ኖሮ አትሰሙትም ይህን ቃል። ከተማረክን በ25ኛ ዓመት፣ ሕዝቅኤል ከተማረኩ በስድስተኛው ዓመት በስድስተኛው ወር በአምስተኛው ቀን ላይ ምዕራፍ 8 ሄዳችሁ ስታነቡ ሌላ ራእይ አይቷል። በተማረኩ በስድስተኛው ዓመት። ለምን? እግዚአብሔር ራእዮችን የሚያመጣው በራሱ timing ነው። ዝም ብሎ ለማምጣት አያመጣም። ፍጻሜው የቀረበ ሲሆን ነገር ሁሉ ይበዛል። ዣኩዋምባ ባጋሺ ከለተደቢ። Listen very carefully። ዘመኑ በደረሰ ጊዜ ከሴት የተወለደ ወንድ ልጁን ላከው ይላል ገላትያ ምዕራፍ 4 ላይ። ምን ማለት ነው እሱ? ኢየሱስ ክርስቶስ የመጣ በአጋጣሚ አይደለም፣ በእግዚአብሔር calculated በሆነ ጊዜ ነው። ነገር ግን የሚያስገርመው ነገር ይሄ ነው። ኢየሱስ ሊመጣ ባለበት ጊዜ ላይ ስምዖን የሚባል ሰው መቅደስ ውስጥ ገብቶ ይጸልያል። ሐና የምትባል ሴት መቅደስ ውስጥ ገብታ ትተነብያለች። መቅደሱ በጠቅላላ ነብይ በነብይ ተሞላ። ምክንያቱም የመወለጃ ጊዜው መጥቷል። ኢትዮጵያ በደንብ ትሰሚ እንደሆነ ስሜ፣ church ኦችን ሁሉ ነብይ በነብይ አድርጓል። ምክንያቱም ጊዜ የእስራኤላውያን መቅደስ በከብትና የሚታወቀው በፍየልና በኮርማ በበግ ነው የሚታወቀው። ነገር ግን ኢየሱስ ሊመጣ ሲል ግን ጓዳ ጓዳውን ነቢያቶች ያዙት። እነ ሐና ገቡ፣ እነ ስምዖን ገቡ። እዛ ተመሽገው የጌታን መምጣት ይጠባበቃሉ። ምክንያቱም ዘመኑ ሲደርስ እግዚአብሔር ቤቱን በነብይ መሙላት ይጀምራል። በሚያዩ ሰዎች መሙላት ይጀምራል። ያመነ አንድ ሰው ያ አንድ minute ካላችሁ ልሳን አበድሩ ባካችሁ። ያካስን በለባህ ከዱባሽከዴ ቢያካሶቶ ኮረከደገረከደገረከደገረከደገረከደገደጋ የለሄ ሶሆካታ ኢባባያካሳካዳ ይረከደገደገደገደ። My Father in heaven, oh, the glory of Jehovah in Jesus' name. ምልክቱን ልንገርህ በሉት። ጓዳዬ በጠቅላላ፣ መኝታዬ በጠቅላላ፣ መስሪያ ቤቴ በጠቅላላ፣ መንገዱ በጠቅላላ፣ ቴሌቪዥኑ በጠቅላላ፣ ቸርች ሁሉ በጠቅላላ ነቢይ በነቢይ ሆኗል። ነቢይ በነቢይ ሆኗል። ጊዜ ለማስታወቅ you don't serve a dead God, you serve a living God። ኢየሱስ ክርስቶስ ትላንትና ዛሬም እስከ ለዘላለም።
መጀመሪያ እንዴት እንደሚቆጥሩ ላሳያችሁ። Are you ready? ይሄንን apostolic foundation ልጣልላችሁና ነው ወደሚቀጥለው የምሄደው። Watch this። እስራኤላውያን ዘመን ሲቆጥሩ በደንብ ስሙኝ። ከሆነ በህይወታቸው ከተፈጸመ አንድ ታሪክ ነው የሚጀምሩት። ለምሳሌ ሰለሞን ቤተ መቅደሱን መገንባት ሲፈልግ አንደኛ ነገሥት ምዕራፍ 5 ላይ አውጡና እዩት። እንደዚህ ብሎ ይነግራቸዋል። የእስራኤል ልጆች ከግብፅ ምድር ከወጡ 480 ዓመት በሆነ ጊዜ። ይበቃቸዋል። So ሰለሞን መቅደሱን መስራት ሲጀምር መስራት የጀመረው እስራኤል ከግብፅ ከወጣ ከ480 ዓመት በኋላ። ስለዚህ አቆጣጠሩ የሚጀምረው ከግብፅ ከወጡ ጊዜ ጀምሮ ነው። አይታችኋል። በህይወታቸው የተፈጸመ አንድ ወሳኝ ታሪክ ነው ዘመን ብለው የሚጀምሩት። በእናንተ ሲሆን ደግሞ ጌታን ካገኛችሁ ጊዜ ጀምሮ። እንደው አንድ ላመነ ሰው ልናገር፣ ጌታን ካገኛችሁ ጊዜ ጀምሮ በህይወታችሁ ተከስቶ የማያውቅ ትልቅ ክስተት ሊከሰት ነው። እያሞኳችሁ አይደለም። No, no, no፣ አይደለም። የእስራኤል አምላክ እግዚአብሔር የሆነ ሰው ቀጥሮለታል። አንድ በጣም ወሳኝ big movement ህይወታችሁ ላይ ሊጀምር ነው። ይሄ ለኢትዮጵያ church ም በደንብ ይሰማልኝ። ክርስትና ምድራችን ውስጥ ከገባበት ጊዜ ጀምሮ ለዓለም ይሰማልኝ። ከሐዋርያት ሥራ ምዕራፍ 2 ጀምሮ ቤተ ክርስቲያን አይታ የማታውቀው 2000 ዓመት ላይ ያልነበረ አስደናቂ movement በዓለምም ላይ በኢትዮጵያም ላይ እናንተም ላይ እግዚአብሔር ቀጠሮ ይዞ መጥቷል። Are you ready to receive that? Somebody shout yes. Sit down. ሁልጊዜም ከሆነ ክስተት ጀምሮ ነው ታሪክ የሚቆጠረው። በእስራኤል ሀገር እግዚአብሔር የዘመን አቆጣጠር calendar ያቀበላቸው ራሱ ነው። ግን እንደዚህ አለ፣ እናንተ ሰዎች አለ፣ ምድሪቷ ላይ ሄዳችሁ ስትገቡ፣ ልክ ዮርዳኖስን አቋርጣችሁ ከነዓን ስትገቡ አቆጣጠር ልንገራችሁ። አንደኛ የወር መጀመሪያ አቢብ ይሆንላችኋል። ከዛ ሳምንት ቆጥሩና በ7 ቀን አንድ ቀን ታርፋላችሁ። Even vacation ሁሉ የወሰነው እግዚአብሔር ነው። So በየሰባተኛው ቀን ላይ ታርፋላችሁ። እናንተ በየሰባተኛው ቀን ታርፋላችሁ። ምድሪቷ ደግሞ በየ6 ዓመቱ በየሰባተኛው ዓመት ላይ ታርፋለች። So የምድር vacation፣ የሰው vacation። ከዛ እንደገና የአገሪቱን vacation ሲፈልግ እግዚአብሔር እንደዚህ አለ፣ ሰባት ጊዜ 7 ዓመት ትቆጥራላችሁ፣ which means 49። 49 ትቆጥሩና 50ኛው ላይ ምድሪቷ ታርፋለች። ኢዮቤልዩ ይባላል። Are you hearing me? So ኢዮቤልዩ በአጠቃላይ ምድሪቷ ምን የምትልበት ነው ብቻም ሳይሆን ዕዳ የሚባል ነገር ይሰረዛል። ከዛ ቀን ጀምሮ ማንም ሰው የተለየ ዕዳ ዛሬ እየሰማችሁ ስትሄዱ አንዱ እኮ ህይወታችሁ ላይ happen የሚያደርገው ዕዳ የሚባል ይሰረዛል። ለምን ኢዮቤልዩ ስትገቡ የሆነ ሰው ደውሎ በቃ ትቼዋለሁ ወይ ተከፍሏል ይባላል። So እግዚአብሔር calendar ም የሰጣቸው እሱ ነው። በየ7 ቀኑ፣ በየ7 ዓመቱ፣ በየ49 ዓመቱ። So እስራኤላውያን የ calendar አቆጣጠራቸው ይሄ እግዚአብሔር የሰጣቸው ነው። ይሄ አቆጣጠር ግን የመጣው ከግብፅ ሲወጡ ነው። Hello። ስለዚህ ሲነግሯችሁ 490፣ 480 ሲሏችሁ እነሱ የሚያወሩት የራሳቸውን calendar ነው። Okay፣ አንድ ነገር ላሳያችሁ። ኤርሚያስ የሚባል ነቢይ ታውቃላችሁ? ምዕራፍ 29 ላይ እንደዚህ ብሎ ተናገረ። ምድሪቱ 70 ዓመት ታርፋለች። ማለት 70 ዓመት የሚያርሳት ሰው ይጠፋል። ለምንድን ነው 70 ዓመት የሚያርሳት ሰው የሚጠፋው? እንዳለ ሰው ተጠርጎ ባቢሎንና አሦር ይገባል። ስለዚህ አራሽ ይጠፋል። የዛን ጊዜ ምድሪቱ የተጠራቀመ ሰንበት ታወራርዳለች አለ።
ማረፍ የነበረባት በ6 ዓመት አንድ ዓመት ሰባተኛ ዓመት ላይ ነው። ማንም ሰው ግን ይሄን calendar ስላልጠበቀና ዝም ብሎ በየጊዜው ስለሚያርሳት ምድሪቷ ራሱ የሰንበት ያልተወራረደ ሂሳብ አላት። አንድ ሰንበት ለምድሪቱ የሚመጣው በ7 ዓመት አንድ ጊዜ ነው። 70 ሰንበት ከሆነ ምን ማለት ነው? አይታችኋል። 70 ዓመት የምታርፍ ከሆነ 70 ሰንበቶች አሉ። አንድ ሰንበት የሚመጣው በ7 ዓመት አንዴ ነው። Which means 7 ሲባዛ በ70 which means 400። ከዛ ምድር ተነቅለው ወደ ባቢሎን ከመሄዳቸው 490 ዓመት ወደ ኋላ የምትመለከቱ ከሆነ ከዛ 490 ዓመት ጀምሮ ማንም ሰው ምድሪቱን አሳርፏት አያውቅም። የ490 ያልተወራረደ ሂሳብ አለኝ አለ እግዚአብሔር። ያ ማለት መቼ ነው? ማን አይነት መሪ መጥቶ ነው እንደዚህ አይነት mistake የሰራው? I mean ለነ ሙሴ እግዚአብሔር መጥቶ ይሄ ነው ይሄ ነው ይሄ ነው ብሎ ከወሰነ በኋላ ዘኍልቍ ላይ ማን ጀግና መጥቶ ነው የእግዚአብሔርን calendar cancel አድርጎ ምንም አይነት ረፍት አያስፈልግም ዝም ብለህ ረስ ብሎ የእግዚአብሔርን ሕግ የጣሰ የትኛው ጀግና ነው? 490 ዓመት ወደ ኋላ ሄዳችሁ ስትመለከቱ ቦታው ላይ የነበረው ንጉሥ ሳኦል ነው። የእስራኤል የመጀመሪያው ንጉስ የመጀመሪያ ንጉስ ስለነበረ ንጉሱ ምድሪቷ ላይ ወግና ስርዓት ተክሎ ነው የሄደው። ስለዚህ እነ ዳዊት sense ያላደረጉት ያላሸተቱት mistake ተሻግሮ ሄደ። As a prophet of God ዛሬ ህይወታችሁ ላይ እመጣለሁ። ተሻግሮ sense ሳታደርጉት ያለፈ ችግር arrest ይደረጋል። ሳታውቁት ችግር ውስጥ የገባችሁ ሰዎች አላችሁ። ግድ የላችሁም። እግዚአብሔር አይናችንን ከፍቷል። የአባቶች mistake even ዳዊት ስልጣን ላይ ሲወጣ ሳኦል የሰራቸው mistake ኦች አያውቃቸውም ብዙም። ልክ ስልጣን ላይ ሲወጣ የሚገርመው ነገር ምድሪቷ ላይ ቀጥሎ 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 ረሃብ ሆነ ይላል። 3 ዓመት በተከታታይ ረሃብ ሲሆን ዳዊት ዞር አለና "Daddy፣ እግዚአብሔር እኔ ምን አጠፋሁ?" አለ። እግዚአብሔር አንተ አላጠፋህም፣ ያጠፋው ሳኦል ነው። ለካስ ዳዊት even በማያውቀው ነገር ነው ረሃብ የሚመጣው። Sisters, brothers፣ በማታውቁት ነገር የምትሰቃዩ ልጆች ዛሬ እግዚአብሔር arrest ያደርገዋል። You have no idea። ምክንያቱም አራተኛ ዘር፣ አምስተኛ ዘር፣ 10ኛ ዘር አካባቢ ወደ ኋላ ሲኬድ የሆነ ችግር አለ። የሆነ ሰው mistake ሰርቶ ነው የሄደው። መሬቱ ላይ የሆነ ነገር ቀብሮ ነው የጠፋው። ስለዚህ ዛሬ ብትሞክር ብትሞክር ስኬት የለም። በኢየሱስ ስም ብትል ነገር አይነቀልም። ምክንያቱም አንድ ያልታየ ችግር ተላልፎ ገብቷል። እግዚአብሔር ግን ነብይ ያስነስተዋል። ዛሬ ያ ይነቀላል። Somebody free ይሆናል። አንድ ሰው ጮና free። ክርስትና በ nature ኡ እሳት ነው። ግን ቀዝቃዛ እንድትሆን ያደረገ ያላወቅከው ነገር ተሻግሮ አልፎ ነው። Arrest ይደረጋል። ዲካሶ ፍርሃቶ አሜን። ለዘላለም እንደነደድክ ትኖራለህ። Now, watch this. So ኤርሚያስ ሲነግራቸው የእግዚአብሔር calendar ተሰብሯል። ስለዚህ somebody ምድሪቱን እያስቀጣ ያለው የሆነ ክፉ ጅማሬ ስላስጀመረ ነው። ክርስትና ያለ እሳት አይሆንም፣ ያለ ክብር አይሆንም፣ ያለ ትንቢት አይሆንም፣ ያለ እውቀት አይሆንም፣ ያለ ድንቅ ያለ ታምራት አይሆንም። እስጩና አይሆንም በል። አሁን በደንብ ስሙ። እነሱ ዘመን ሲቆጥሩ እግዚአብሔር የሰጣቸውን calendar ነው የሚጠቀሙት። ወይ ኢዮቤልዩ ነው የሚጠቀሙት፣ ወይም በ7 ዓመት አንድ የሚመጣውን የሰንበት እረፍት ነው የሚጠቀሙት። Even Jesus himself ጴጥሮስ መጥቶ ሰው ቢበድለኝ ስንቴ ነው ይቅር የምለው? ሰባት ጊዜ 70 ምቱታ 490። So እነሱ የሚጠቀሙት የኢዮቤልዩ ወይንም የሰንበት calculation ነው። ለምን? ኢዮቤልዩ ማለት ዕዳ የሚሰረዝበት ነው። Are you hearing me? ስለዚህ ጴጥሮስ ስንት ጊዜ ይቅር ልበለው ሲባል በቃ የዕዳ ስረዛ አይነት።
አሜን ነው። Now watch this very carefully. So ሕዝቅኤል በ25ኛው ዓመት ብሎ የነገራችሁ ዓመት ለመናገር ስለፈለገ አይደለም። That's not። እራሳቸው በእስራኤላን calendar ውስጥ እነሱ የሚያውቁት የሆነ አቆጣጠር አለ። So ያ ጊዜ ማለት ምን አይነት ጊዜ እንደሆነ ላሳያችሁ። ሰለሞን፣ በደንብ ስሙ። አሁን ከግብፅ ከወጡ ከ480 ዓመት በኋላ መቅደሱ መስራት ጀመረ። Hello፣ መቅደሱ ተጠናቆ every ስራ ሲጀምር almost 500 ዓመት ሞልቷል። ስለዚህ ሰለሞን መቅደሱን ተክሎ ስራ ያስጀመረበትን ጊዜ ከጠየቃችሁኝ ከግብፅ ከወጡ almost 500 ዓመት ከሞላ በኋላ ነው። አንድ በሉ። Hello፣ አይሰማኝም የምትሉት። Hello፣ እናንተ ስታነቡ እንዴት እንዳነበባችሁ አላቅም፣ ግን አንደኛ ቆሮንቶስ ምዕራፍ 15 ግን እንደዚህ ይላል። የናዝሬቱ ኢየሱስ ከሞት ከተነሳ በኋላ ለኬፋ፣ ለያዕቆብ፣ ከዛስ 500 ለሚሆኑት። አላነበባችሁትም እ? ከዛ መጨረሻ ግን እንደ ጭንጋፍ ለመሆን ለእኔ። So ኢየሱስ ለ500 ሰው በአንድ ጊዜ ነው የታየው። Just 500ዎቹ all of a sudden ፓ ይሄም አየው ይላል፣ ይሄም አየው ይላል፣ ይሄም አየው ይላል። የሆነ ወቅት እየመጣ ነው። የ church ማህበረሰብ ሁሉ ጌታን እንደዚህ ያለ። Wait a minute, wait a minute, wait a minute, wait a minute, wait a minute. እግዚአብሔር ለመቅደሱ ቦታ ስትቀድሱልኝ የምፈልገው 500 ክንድ ነው። Wait a minute, wait a minute, wait a minute. ኖህ እግዚአብሔር ጥሪ ሲጠራውና ስራ ሲጀምር 500 ዓመቱ ነው። ኦ ኦ ኦ። እግዚአብሔር ለምንድን ነው ኖህ 500 ዓመት እስኪሞላ የፈለገው? ለምንድን ነው እግዚአብሔር የመቅደሱን ቦታ ስትለካልኝ የምፈልገው 500 ነው ያለው? ለምንድን ነው እግዚአብሔር አምላክ ኢየሱስ ክርስቶስ መነሳቱን የመጨረሻ ምልክት ሲባል 500 ሰው በአንዴ እንዲያይ ያደረገው? Do you think የሆነ value አለው ነው ወይስ ዝም ብሎ ነው? እኔ የምትሉት ስለማይሰማኝ ነው። Do you believe like that? Are you sure? አንድ ነገር ሌላ ጠበል አድርግላችሁ ዘጸአት ምዕራፍ 30 አውጡልኝ። ምዕራፍ 30 ቁጥር 22 ላይ እንደዚህ ይላቸዋል። እግዚአብሔርም ሙሴን እንዲህ ብሎ ተናገረ፣ አንተም ክቡሩን ሽቶ ሰዎች ተኝተዋል። አይገርም? Are you here? አንተም ክቡሩን ሽቶ ውሰድ፣ የተመረጠ ከርቤ 500 ሰቅል። ክቡሩን ሽቶ ማለት ካህናቶች የሚቀቡትን፣ ነገስታቶች የሚቀቡትን። እነ ሳሙኤል በዘይት ቀንድ ወስደው ካፓራሳታካ ነገስታቶች ላይ የሚገለብጡትን እሱን ሽቶ። Hello, hello። እግዚአብሔር ለሙሴ ሲነግረው ይሄንን ክቡር ሽቶ የምትቀምምልኝ እንዴት እንደሆነ ላሳየ። 500 ሰቅል። Even ከሚገቡት ንጥረ ነገሮች የመጀመሪያው ሲነገር አምስት ነገሮች ነው የሚገቡት እዛ ውስጥ፣ ግን ከአምስቱ የመጀመሪያው ሲነገር የምታመጣልኝ 500 ነው። ውስጡ አንብቡት፣ ከ500 የሚበልጥ የለም። ምክንያቱም የመጀመሪያው መለኪያ ነው። አጠገባችሁ ላለ ሰው ይሄ 500 ነገር አለ። አላገኛችሁኝም። ይሄ 500፣ አያያያያ፣ ይሄ 500፣ ቆይ ቆይ፣ wait a minute። አጠገባችሁ ላለ ሰው የጥፋት ውሃ ሊጀምር ሲል ብቅ ብሎ ነበረ። ቅባት ሊጀምር ሲል ብቅ ብሎ ነበረ። የሕዝቅኤል መቅደስ ሲጀምር ብቅ ብሎ ነበረ። ኢየሱስ ሲነሳ ብቅ ብሎ ነበረ።
አሁን አንተ ጋር ካለ እናየዋለን በሉት። ምክንያቱም ጉዳዩ ታሪክ ማውራት አይደለም። ጉዳዩ እናንተ ጋር አለ ወይ ነው። ዘፍጥረት ምዕራፍ 11 አውጡ። ዘፍጥረት ምዕራፍ 11። ዚባካ በረሃስ ከተደባሽ። የሴም ትውልድ ይሄ ነው። የማ ትውልድ? Hello, hello። ሴም የ100 ዓመት ሰው ነበረ። ይሁን። አርፋክስን ወለደ። እሺ፣ ከጥፋት ውሃ በኋላ በሁለተኛው ዓመት ወለደ። Fine። አርፋክስን ከወለደ በኋላ 500 ዓመት ኖረ። አንድ ነገር Bible ውስጥ ከሁለት ጊዜ በላይ ከተጻፈ፣ even ሁለቴ ከተጻፈ ነገር አለ። Are you ready for revelation? አሁን another pattern ላሳያችሁ። በቂ 500ዎችን ነግሬያችኋለሁ፣ ግን pattern ላሳያችሁ። ከአዳም እድሜ ጀምራችሁ ማለት ነው። አዳም 130 ዓመት ኖረ። ሴት የሚባለው ልጅ ወለደ። ከወለደ በኋላ ይሄን ያክል ዓመት ኖረ። በአጠቃላይ ኑሮ ዓመት 930 ሄደ እያለ ይነግራችኋል። ከአዳም ጀምራችሁ ምድር ላይ ታይቶ የማይታወቅ እንቅስቃሴ የሰማነው ከአዳም ሰባተኛ ትውልድ ሄኖክ ነው። So ከአዳም ጀምራችሁ አዳም 130 ሲሆነው እንትና ወለደ፣ እንትና ደግሞ እንትን ሲሆን እንትና ወለደ የሚለውን የወለዱበትን እድሜ እየደመራችሁ ስትመጡ ከአዳም ቀጥሎ amazing እንቅስቃሴ የጀመረው ሄኖክ የሚባለው ሰው ከ500 ዓመት በኋላ። ከሄኖክ እድሜ ተነስታችሁ ኖህ ጋር ስትመጡ ኖህ 10ኛ ነው፣ ሄኖክ ሰባተኛ ነው። በዛች መካከል ግን ያለው የእድሜ ክፍተት 500 ዓመት ነው። እንደገና ሌላ ልጨምርላችሁ። ሴም፣ are you with me? ሴም አርፋክስን ከወለደ በኋላ የኖረው 500 ዓመት ነው። የሴምን ዕድሜ ተከትላችሁ 500 ዓመት እየጎተታችሁ ስትሄዱ exactly የሚያገኛችሁ አብርሃም ነው። ምክንያቱም ከኖህ በኋላ ሌላ ትልቅ እንቅስቃሴ የጀመረው ማን ነው? አብርሃም ነው። አብርሃም ከተጠራበት ዕድሜ አንስታችሁ 500 ዓመት ስትቆጥሩ የሚወድቀው ሙሴ ላይ ነው። You didn't hear me. ከሙሴ ተነስታችሁ 500 ዓመት ቆጥራችሁ ስትመጡ የሚወድቀው ሰለሞን ላይ ነው። ከሰለሞን ተነስታችሁ 500 ዓመት ቆጥራችሁ ስትመጡ ሕዝቅኤል ራእዩን ያየበት ጊዜ እሱ ነው። People are dead, I think. ከሕዝቅኤል ቤተ መቅደስ 500 ዓመት ቆጥራችሁ ስትመጡ ኢየሱስ ላይ ነው ዱብ የሚለው። You didn't hear me. You didn't hear me. Are you with me? Are you with me? ክርስትና እዛ ጋር ጀመረ። ከጀመረ በኋላ ቤተ ክርስቲያን ወደ ጨለማ ውስጥ ገባች። እግዚአብሔር አምላክ፣ watch this very carefully። የመጀመሪያው 500 ዓመት church ሞተች። ሁለተኛው 500 ዓመት God kept quiet። ሶስተኛው 500 ዓመት ላይ ግን እግዚአብሔር መረረውና ሉተርን አስነሳ። ሉተር የተነሳ 1527 አካባቢ ነው። 1517 አካባቢ even movement ኡ ጀምሯል። So ከ500 ዓመት በኋላ እግዚአብሔር መጣና ይበቃኛል፣ እስከ ዛሬ ዝም ብያለሁ። ዛሬ ቁጥር የሚችል ሰው ካለ ከሉተር ከተደመረ አሁን 500 ዓመት ነው። You see your problem. እግዚአብሔር አምላክ በየ500 ዓመቱ የሚገርም እንቅስቃሴ ይጀምራል። ኦ ኦ ኦ። እግዚአብሔር ሁልጊዜ ቢሆን ረዘመ ከተባለ የሚጠብቃችሁ 500 ዓመት ነው። ከጨለማ እየወጣችሁ ነው። እግዚአብሔር ከ500 ዓመት በኋላ የሆነ አንድ አዲስ ነገር ለካስ እግዚአብሔር 500 500 የሚለው ነገር አለው። አሁን ልተርጉመው። 500 ማለት በዕብራይስጥኛ የተቀባን ማውጣት ማለት ነው።
ስለዚህ እግዚአብሔር እድሜ ጠብቆ መጥቷል። አንድ የተቀባ ያወጣል። አንድ የተቀባ ሰው ወደ ላይ ያወጣል። ቅባት የሚወርድበት generation ወደ ላይ ያወጣል። ያ ሰው እዚህ ቤት አለ ወይ? ጊዜው የመጣለት ሰው አለ ወይ? እየሰማኝ ያለ ሰው አለ ወይ? አንድ የተቀባ ሰው ይበቅላል። አንድ የተቀባ ሰው ይበቅላል። አንድ ኃይለኛ ሰው ይበቅላል። የኖህ generation፣ የሄኖክ generation፣ የአብርሃም generation። Somebody say, "It is me." እናትሽ ይህን ታሪክ አታውቅም። አባትህም አያውቅም። ቅድመ አያትህም አያውቅም። እሱም ያውቀው እርግማን ማስረከብ ነው። የመናፍስት አሰራር ማስረከብ ነው። Daddy, I am sorry፣ ሌላ time ላይ ገብቻለሁ። Mama, I am sorry፣ another time ውስጥ ገብቻለሁ። በዚህ ሰዓት የተወለድኩት ያለ ነገር አይደለም፣ በአጋጣሚ አይደለም። እግዚአብሔር ለዚህ ቅባት ስላዘጋጀኝ ነው። የተዘጋጁ ካሉ አንድ ላይ አሜን። አጠገባችሁ ያለው ሰው እንዳንተ አይነት ሰው በሉት። የዛሬ 100 ዓመት ሊወለድ ይችል ነበረ። እግዚአብሔር ግን ለዛ እንቅስቃሴ አልፈለገህም። የፈለገህ አዲስ ቅባት ለሚወርድበት፣ የተቀቡ ለሚፈልቁበት፣ ለዚህ አስደናቂ historical time ኢትዮጵያ የምትታረስበት፣ ልጆቿ የሚበቅሉበት፣ ወደ ዓለም ሁሉ የሚወጡበት፣ generation ኑን የሚባርኩበት፣ እርግማን የሚሰብሩበት፣ ኒፍሊም የሚዋረድበት፣ ታሪክ የሚቀየርበት። Oh, somebody shout yes! ይቅርታ አድርጉልኝ። ቁጭ በሉ፣ ቁጭ በሉ። ዘመን ሳታውቁ ሰው የምትሰብኩ ከሆነ ሰውየው ምን እንደሚያገኝ አታውቁም። እየሰማችሁ ነው? Hello። አዲስ አበባ ውስጥ የሆነ ጊዜ ላይ ሰዎች በብስክሌት ሄደው ሊሆን ይችላል። I don't care about that። ግን ዘመኑ ግን ቪትዝ እንደ ጉንዳን የሚሄድበት ጊዜ ስለሆነ ብስክሌት መንዳት ነውር ነው። በዛ ዘመን ግን ቪትዝ የሚባለውን ላስተዋውቅ አልችልም፣ ምክንያቱም ጊዜው አይደለማ። በዛ ዘመን ላይ ማንም ሰው ወንጌል እሰብካለሁ ሲል ቦቲ ጫማ አድርጎ ጭቃ ውስጥ እየተንደፋደፈ ነው የሚሄደው። ምክንያቱም ያልተገለጠ ኃይል አለ። ዘንድሮ ግን ገጠር ሄዳለሁ ስትል ዓይንን ጨፍን፣ ግለጥ እዛ። ምክንያቱም ኃይለኛ power ስለሆነ መነጠቅ መጣ። እግዚአብሔርን ጠየቁ። በየ500 ዓመቱ አዲስ ዝናብ ትለቃለህ። በየ500 ዓመቱ አዲስ ዝናብ ትለቃለህ። My Father, I thank you. I thank you, my Father. I thank you. የአንድን ሰው አጥንት እያበረታ ነው። ውስጡ በዘይት እየለመለመ ነው። አዲስ ታሪክ ሊጀምርለት ነው። ክብር እየገባለት ነው። ቤቱ እየተቀየረለት ነው። ህይወቱ እየታደሰለት ነው። ዝናብ ውስጥ እየገባ ነው። I thank you, my Father God. I thank you, my Lord. Thank you, thank you, thank you. Million, billion, ten. Glory to God. ባለቀስኩበት ዘመን ፈንታ ከፍ ሊያደርገኝ ደጉ ጌታ መከራዬንም ሊያስረሳኝ ዘመን ጠብቆ። እስቲ አንድ ሰው ላንቃችሁ ይሰንጠቅ ዛሬ። ቤተ ክርስቲያን የሃይማኖት የ teaching የምናምን መሆን ቀርቷል። ቤተ ክርስቲያን የእሳት ቦታ ነው። የ revival ቦታ ነው። የዝናብ ቦታ ነው። የበረከት ቦታ ነው። ተሰምቶ ማያቅ ነገር የሚሰማበት ቦታ ነው። አንድ ሰው ጩና ያ እኔ የገረመኝ ይሄ ነው። በ500 ዓመት አንድ ጊዜ አስገራሚ የመንፈሱን መውረድ ሲያደርግ እግዚአብሔር በምንም ታምር በፊት የሰራውን አይደግምም። ከ500 ዓመት በኋላ የሚጀምረው አዲስ ነገር ነው። አዳም ጀመረ፣ ሄኖክ መጣ። ሄኖክ አየና እንደዚህ አለ፣ አልሞትም። አይሰማኝም። ምን አልልም እ ሄኖክ ብሉይ ኪዳን ውስጥ አየና አልሞትም፣ በቃ በቃ አልሞትም እኔ።
እንዴ፣ ከጥቂት እኮ ዓመት በፊት እኮ እግዚአብሔር ይሄን በበላ ጊዜ ሞትን ትሞታለህ ብሏል። ሄኖክ ግን መጣና እግዚአብሔር ሆይ ሰርዝ ሀሳብህን፣ አልሞትም። አንዳንድ ይኸውልህ፣ እግዚአብሔርን በመቅረባቸው እግዚአብሔርን የሚናገሩ ጠንካራ ነገር ያላቸው ልጆች አሉ። እግዚአብሔር አምላክ አዳምን ትሞታለህ ስትበላ ብሎ ሄኖክ መጣና "Daddy፣ ከቻልክ ሀሳብህን ቀይር፣ እኔ የዛን ቀን ይመስለኛል አብ ወልድና መንፈስ ቅዱስ እንዴ ሰው ልጁ ምን እያመነ ነው? Because እኛ እኮ ይሞታል ብለናል። But this guy said, "I will not die." በቃ አልሞትም። አንተ ሀሳብህን ቀይር፣ እኔ አልሞትም። አንዳንድ ጀግና የእግዚአብሔር ጠንካራ ልጆች፣ ምስኪን የማይሆኑ ልጆች እንዴት እንደሚቀርቡት ላሳያችሁ። Are you ready? ሙሴ ብድግ አለና እግዚአብሔር እንደዚህ አለው። እግዚአብሔር መጣና ይህንን ሕዝብ እጨርሰዋለሁ፣ እገለዋለሁ ሲል ሙሴ መጣና አትችልም፣